በዛሬው ዕለት አጠር ያለ ውይይት ያደረግነው ከፌዴራል ተቋማት የሕዝብ ግንኙነት አመራሮችና ባለሙያዎች ጋር ነው። ዓላማውም በፌዴራል ተቋማት የሚገኙ የሕዝብ ግንኙነት አመራሮችና ባለሙያዎች የመንግስትን ፖሊሲና ስትራቴጂ በሚገባ ተረድተው የኮሚኒኬሽንና የሚዲያ ስራዎቻቸውን በዛ ቅኝት እንዲሰሩ ለማስቻል እና በዚህ ዙሪያ የጋራ ግንዛቤ ለመፍጠር ነው። እንደሚታወቀው ባለፈው ምርጫ አብዛኛው አብላጫ ድምፅ አግኝቶ መንግስት የመሰረተው ብልጽግና ፓርቲ በማኒፌስቶ ለህዝብ የገባቸው ዋና ዋና ስትራቴጂያዊ ጉዳዮች አሉ። እነዚህ ጉዳዮች ወደ መንግስት ፖሊሲና ስትራቴጂ ተቀይረው፣ ወደ ስትራቴጂያዊ እቅድ ተቀይረው ሲተገበሩ ቆይተዋል። እነሱን መሰረት ያደረገ የህዝብ ግንኙነት የሚዲያና የኮሚኒኬሽን ስራ መስራት እጅግ አስፈላጊ ነው። መንግስት ከህዝብ ጋር የሚያደርጋቸውን የኮሚኒኬሽንና የህዝብ ግንኙነት ስራዎችን በዋናነት በመንግስት ፖሊሲዎችና ስትራቴጂዎች እንዲሁም እቅዶች አፈጻጸም ላይ መሰረት በማድረግ እንዲሁም ለሀገረ መንግስት ግንባታ እሴት በሚጨምሩ ጉዳዮች ላይ መሰረት በማድረግ ነው ኮሚኒኬት ማድረግ ያለበት። ባለፉት ዓመታት ከለውጡ ወዲህ በዚህ ሀገር እጅግ በጣም ትላልቅ የሚባሉ ለውጦች መጥተዋል። እነዚህ ለውጦች በዋናነት በአዲስ አስተሳሰብ የኢትዮጵያውያንን ህብረ ብሔራዊ አንድነት ለመገንባት የሚያስችል የጋራ አስተሳሳሪና አሰባሳቢ ትርክት መገንባት በጣም ትልቅ ስትራቴጂያዊ አጀንዳ ነው በዚህ ሀገር። ስለዚህ ይሄ አጀንዳ አፈጻጸሙ እና እየመጡ ያሉ ለውጦችና ስኬቶች በሚገባ በሚዲያና ኮሚኒኬሽን ስራዎቻችን እየተካተቱ ለህዝብ እየተገለጹ መሄድ አለባቸው። በሁለተኛ ደረጃ በሀገራችን እየመጣ ያለውን አጠቃላይ የዴሞክራሲ ስርዓት ግንባታ እና የፖለቲካ ምህዳር ለውጥ ስትራቴጂያዊ አጀንዳ ነው። በጣም ትልቅ ሀገራዊ አጀንዳ በመሆኑ በኮሚኒኬሽን ስራዎቻቸው ውስጥ የፌዴራል ተቋማት የህዝብ ግንኙነት አመራሮችና ባለሙያዎች እንደዚህ አይነት ትላልቅ አጀንዳዎችን እያካተቱ መስራትና እየመጡ ያሉ ለውጦችን፣ ስኬቶችን፣ ያጋጠሙ ተግዳሮቶችን እና ተግዳሮቶቹን ደግሞ የምንወጣባቸውን አቅጣጫዎችም ጭምር እያመላከቱ መሄድ አለባቸው። በኢኮኖሚው ዘርፍም በሀገራችን የማክሮ ኢኮኖሚ ሪፎርሙን ጨምሮ በዘርፎች ሪፎርም በጣም ትላልቅ ለውጦች የመጡባቸው ናቸው። የማክሮ ኢኮኖሚ ሪፎርሙ ሀገራችንን የኢኮኖሚ ውድቀት የታደገና ሀገራችን በአፍሪካ ውስጥ በጣም በፍጥነት እያደጉ ካሉ ኢኮኖሚዎች አንዷ እንድትሆን ያደረገ ሪፎርም ነው። እሱ ብቻ ሳይሆን የብዝሃ ዘርፍ ኢኮኖሚን በመከተላችን ምክንያት በግብርና፣ በማኒፋክቸሪንግ፣ በቱሪዝም፣ በማዕድን ዘርፍ፣ በ ICT በጣም ትላልቅ ለውጦች የመጡባቸው፣ የህዝባችንን የብልጽግና መሻት የሚያሳኩ ስኬቶች የተመዘገቡባቸው እና ህዝባችንን ከድህነት ማውጣት ብቻ ሳይሆን ወደ ሁለንተናዊ ብልጽግና ሊያመሩ የሚችሉ የኢኮኖሚ ስኬቶች የተመዘገቡባቸው ናቸው። ስለዚህ እነዚህ ስትራቴጂያዊ አጀንዳዎች በሚዲያና ኮሚኒኬሽን ስራዎቻችን ላይ በሚገባ ተካተው በምንሰራቸው ስራዎች ውስጥ ጥቃቅን ዘገባዎችን፣ ዜናዎችን እና አጫጭር መረጃዎችን እንዲሁ ዝም ብሎ ከማቅረብ ባለፈ ስትራቴጂያዊ በሆነና በህዝብና በመንግስት መካከል ያለውን አመኔታና ትስስር ከፍ በሚያደርግ መንገድ የሚዲያና ኮሚኒኬሽን ስራዎችን መስራት የሚጠበቅባቸው በመሆኑና በዚህ በዲጂታል ዘመን ደግሞ ሚዲያው ወደ አንድ እየመጣ converge እያደረገ ብዝሃነቱ እየተረጋገጠ ያለ በመሆኑ እነዚህን ይዘቶቻቸውን ከፍ ባለ ሁኔታ አዘጋጅተው ሁሉንም የሚዲያ አማራጮች አሟጦ በመጠቀም በህዝብ ዘንድ ያለውን እውነታ በማስረዳት፣ ብዥታዎች ካሉ ብዥታዎችን በማጥራት፣ ግንዛቤ በመፍጠር ህዝብ ትክክለኛና ወቅታዊ መረጃ እንዲያገኝና በእውቀትና በእውነት ላይ ተመስርቶ የሚጠበቅበትን ሚና እንዲጫወት የሚያስችል የሚዲያና ኮሚኒኬሽን ስራ ለመስራት እንዲችሉ የግንዛቤ ማስጨበጫ መድረክ ነበር የተዘጋጀው ማለት ነው። ይሄ የ2017 የበጀት ዓመት የተጠናቀቀበት ዓመት በመሆኑ መጪው ዘመን ደግሞ ትላልቅ አገራዊ አጀንዳዎች የሚጠበቁበት በመሆኑ የፌዴራል ተቋማት የህዝብ ግንኙነት አመራሮችና ባለሙያዎች ያለፈውን ብቻ ሳይሆን ለመጪው ዘመንም ራሳቸውን ማዘጋጀትና ከመጪው ዘመን ጋር መዋጀት ስላለባቸው ለዚህ የሚሆን ስንቅ፣ ለዚህ የሚሆን የጋራ ግንዛቤ ዝግጅት እንዲያደርጉ ለማስቻል የተዘጋጀ መድረክ ነው ማለት ነው። ከዚህ አንጻር ስናይ በመጪው ዘመን አውቀን ተገንዝበን የመንግስትን የስትራቴጂክ አቅጣጫ ተረድተን በዛ ላይ ህዝቡን በእውቀት፣ በመረጃ፣ በግንዛቤ እያበቁና እያስታጠቁ በሚገባ የሚዲያና ኮሚኒኬሽን ስራ ህዝብ እውቀት ኖሮት፣ ግንዛቤ ኖሮት፣ ከስሜት በጸዳ ሁኔታ በመረጃና በማስረጃ የሚያምን፣ ምክንያታዊ የሆነና አውቆና ተረድቶ ሚናውን የሚጫወት ህዝብ ከመፍጠር አንጻር የህዝብ ግንኙነት አመራሮችና ባለሙያዎች ሚናቸውን እንዲጫወቱ የሚያስችል መድረክ ነው ማለት ነው።